የምንገኘው ቦሌ International Airport ነው። የማራኪ ዲያስፖራ ፕሮግራም የመጀመሪያ የሆነውን የ Europe ጉዞ ሊያደርግ ነው።
ፓሪስ ነው ዲያስፖራ የሆነው፣ እኛ ነው ዲያስፖራ።
የመጀመሪያ የ Europe ጉዟችን መዳረሻ ፈረንሳይ ፓሪስ ነው የሚሆነው።
ግዛቸውና እንትና በፓሪስ መጽሔት ላይ የወጣው ሰው ነው ትላለህ። ከዛ
ይሄ ከስር underground ላይ ይሄ ሙሉ ሙዚየም ነው ውስጡ ማለት ነው። እና እነ ሞናሊዛ እዚህ ስር ነው ያሉት።
የመዝናኛና የፋሽን ከተማ ወደሆነችው ፈረንሳይ ፓሪስ አቅንተን እኛ ያየነውን ድንቅ ድንቅ ነገሮች ለእናንተ ለማሳየት ዝግጅታችንን ጨርሰናል። በነገራችን ላይ ይህንን የመጀመሪያችንን የ Europe የማራኪ ወግ ዲያስፖራ ፕሮግራማችንን ከቬጂታን ኢትዮጵያ Tour and Travel ጋር በመሆን እየተዘጋጀ ነው። በዚህ ቁጥር ብትደውሉላቸው አሁኑኑ ማግኘት ትችላላችሁ። ድንቅ ድንቁ እናሳያችኋለን። አብረን እንጓዝ። ከአዲስ አበባ ቦሌ ኤርፖርት በቀጥታ በረራ ከ5500 ኪሎ ሜትር በላይ ለ7 ሰዓታት መጓዝን ይጠይቃል። ኤርትራ፣ ሱዳን፣ ግብፅ፣ ሜዲትራኒያን ባህርና ጣሊያን የሚያልፍባቸው መስመሮች ናቸው። ከአዲስ አበባ ቀጥታ ፈረንሳይ ፓሪስ ቻርልስ ዴ ጋውል ኤርፖርት ወይም CDG ነበር ማረፊያችን የሆነው።
Fly me out to Paris, package. I just want the money I can manage.
Guys፣ ፈረንሳይ ፓሪስ ዋና ኤርፖርት ውስጥ ነው የምንገኘው።
Bust me down, I want a ring with the carats. They know I'm the one, that's why they staring.
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻው በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ፣ ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪ ወግ ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ።
Fly me out to London on some thumb shit. I don't want your man unless he know to put his thumb in.
CDG ኤርፖርት የተሰየመው ከፈረንሳዩ የሁለተኛ ዓለም ጦርነት ጄኔራል ቀጥሎ የፈረንሳይ ፕሬዝዳንት ሆኖ የአሁኗን ፈረንሳይ ፈጥረዋል ከሚባሉት ውስጥ ቀዳሚው ስፍራ በሚይዘው በቻርለስ ዴ ጋውል ነው። እንደ አውሮፓውያን አቆጣጠር በ1974 ስራ የጀመረው ኤርፖርቱ በዓለማችን ከሚገኙ 10 ግዙፍና በርካታ ሰዎችን ከሚያጓጉዙ መካከል ሲሆን በዓመት እስከ 67 ሚሊዮን በላይ ተጓዦችን ያስተናግዳል።
ወደ ሆቴል የሚወስደን ባስ እየጠበቀን ነው። ከዛ በኋላ ግን እያንዳንዷን ነገር እናሳያችኋለን።
Your man unless he know to put his thumb in.
ውስጥ ገብተዋል ሌሎቹ፣ እኛ እየገባን ነው። እንግዲህ ዛሬ ምሽታችን ምን ሊመስል እንደሚችል በደንብ እናሳያችኋለን። በፓሪስ ድንቅ ጊዜ አብረን እናሳልፍ። Subscribe አድርጉ። Yes.
ከኤርፖርቱ ወደ ማረፊያ ሆቴላችን ለመሄድ የ23 ኪሎ ሜትር የባስ ጉዞ ስለሚጠይቅ ስለ ፈረንሳይና ፓሪስ ጥቂት ልበላችሁ።
እንኳን ደህና መጣችሁ። ዛሬ በጣም ደክሟችኋል። ስለዚህ የታክሲ application ኖች ያስቀመጥናቸው አሉ። እነሱን የታክሲ application ኖች ተጠቅማችሁ ያለንበት ቦታ ትመጣላችሁ።
ፈረንሳይ በአውሮፓ የባህል፣ ፖለቲካና የስነ ጥበብ ታሪክ ውስጥ የቁንጮነቱን ስፍራ ትይዛለች። የዓለማችን የዘመናዊ ፍልስፍና፣ ኪነ ጥበብና ምህንድስና መፍለቂያ ቦታ አድርገውም ይቆጥሯታል። ፓሪስ ዋና ከተማ ብቻ አይደለችም፣ የብዙ ስልጣኔዎች ሞዴል ጭምር እንጂ። በነገራችን ላይ ተመልካቾቻችን፣ ሆቴላችን እንደደረስን ሻንጣችንን አስቀምጠን ወዲያውኑ የወጣነው። ምክንያቱም ሁሉም የሚጓጓለትን ኤፍል ታወር እኛም ለማየት እጅጉን ጓጉተን ነበር። እስኪነጋ መጠበቅ አልቻልንም። ስለዚህ የመጀመሪያ ምሽታችንን መዳረሻ ያደረግነው ወደ ኤፍል ታወር ነው። ኤፍል ታወር እንግዲህ እስኪ አብረን እንየው። So guys, this is Eiffel Tower. It's amazing። እንደ ጓጓንለት ከርቀት እያየነው ነው። So እንግዲህ ቀረብ ብለን ደግሞ ኤፍል ታወርና አካባቢው ያሉ activity ዎችን አብረን እንመልከት። አብራችሁን አምሹ። መልካም ጊዜ ይሁንላችሁ።
130 ሜትር የሚረዝመው ኤፍል ታወር በዓለማችን ረጅሙ የብረት ሐውልት ነው። የብረት ማማው ፀሐይ ስትጠልቅ በየሰዓቱ የሚለዋወጥ መብራትን እያሳየ ፓሪስ የፍቅር ከተማ መሆኗን ያሳያል። እሱ ብቻ ሳይሆን ፍቅረኛሞች በዚህ በኤፍል ታወር አቅራቢያ በሚገኘው ድልድይ እየመጡ መቼም አንለያይም በማለት ቁልፍ ቆልፈው ወደ ወንዙ ይወረውራሉ። ይህን ማድረግ ፍቅር ያጸናል የሚል እምነት አለ።
ግዛቸውና እንትና።
በ2015 እኚህ ቁልፎች በዝተው ድልድዩን ስጋት ውስጥ ስለከተቱት 40 ቶን የሚያህል ቁልፍ እንዲወገድም ተደርጓል። እነኛ ቁልፎች የተጣለባቸው ፍቅረኛሞች ግን ምን ሆነ ይሆን?
አይገርም? በፓሪስ መጽሔት ላይ የወጣው ሰው ነው ትላለህ። ከዛ
በ1989 ፓሪስ ላዘጋጀችው ዓለም አቀፍ የንግድ ትዕይንት ለጊዜው ተብሎ የተሰራው ኤፍል ታወር በቀደመው ጊዜ አስፈሪ የብረት ርብርቦች ነው ተብሎ ተተችቶ ነበር። ዛሬ የፈረንሳይ ዋነኛ ምልክቷና የብረት ንድፍ መማሪያ መሆን ችሏል።
በነገራችን ላይ ሰልፉ ወደ 1 ኪሎ ሜትርማ ይሆናል። ይህ ሁሉ ሰው የሚጠብቀው ግን ምንድን ነው? Cruise መርከብ ላይ እንግዲህ ማታ ምሽት ድባቡን በመርከብ ለማየት፣ የመርከብ ሽርሽር ለማድረግ ነው። 1 ኪሎ ሜትር በላይ ሰልፍ ይሆናል። ከዛ በላይ።
የመጀመሪያ ምሽታችን የተጠናቀቀው በክሩዝ ወይም ጀልባ ጉዞ ነው።
Fly me out to Paris, bad bitch. I just want the money I can manage. Bust me down, I want a ring with the
በነገራችን ላይ ተመልካቾቻችን የምንገኘው እንግዲህ ከሚኪ ቬጂታል ኢትዮጵያ Tour and Travel ጋ ነው። እንግዲህ አንዴ እንደ ቀልድ ያወራ ነው፣ ሁሉም ነገር እውን ሲሆን ደስ ይላልና ሚኪ ደግሞ በተግባር እዛው ኤፍል ታወር ስር ቁጭ ብለን እናወራለን ብሎኝ ቃል ገብቶ ነበርና ቃሉን እውን አድርጎ ይኸው ኤፍል ታወር ስር ቁጭ ብለን ለማውራት፣ ፎቶ ለመነሳት፣ ለማየት፣ ለመጎብኘት፣ በ cruise ለመንሸራሸር በቅተናል። ምንድን ነው የሚባለው ሚኪ አሁን ያለንበት ቦታ?
ሴኔ River ይባላል።
ሴኔ River።
ወይም cruise ኡ ደግሞ ሴኔ River cruise ይባላል።
Okay, so like ወንዝ ነው አቋርጦ የሚሄድ ነው።
አዎ፣ ለአንድ ሰዓት ያህል አሁን ሙሉ ከተማዋን እናያታለን። የተለያዩ ጥንታዊ ቦታዎችንም መዝናኛ ቦታዎችንም እያየን ከተማውን እየጎበኘን በምሽት አሪፍ ጊዜ እናሳልፋለን።
So እያንዳንዱ እንቅስቃሴያችንን ከሚኪ ጋር ድንቅ ጊዜ እንሰጣችኋለን።
Let's go!
ይመቻል።
የጀልባ ጉዞ የሚደረግበት የሴን ወንዝ ፓሪስ የተቆረቆረችበት ወንዝ ነው። ከተማዋን ለሁለት ይከፍላታል። ታሪኳ ከወንዙ ጋር ተቆላልፏል። የፓሪስ የህይወት አከርካሪ ነውም ተብሎለታል። አሁንም የከተማዋ መሰረታዊ ዕቃዎች የሚጓጓዙት በዚሁ ወንዝ ነው። የቱሪስት መስህብነቱ ደግሞ ሌላው የከተማዋ የገቢ ምንጭ ነው። ከዓመት እስከ ዓመት ቱሪስቶች ለመክፈል ሳይሳስቱ ይህን የክሩዝ ጉብኝት ያደርጉበታል። የሴን ወንዝ የክሩዝ ጉብኝት በዋና ዋና የከተማዋ መስህቦች መሃል ስለሚያልፍ የፓሪስን ጠቅለል ያለ ውበት ለማየት አይነተኛ መንገድ ነው። የወንዙ መረጋጋት ሐይቅ ያስመስለዋል። በወንዙ ዳርቻዎች ላይ ያለው የእግር መንገድ በርካታ ታሪካዊና ባህላዊ መስህቦችን በማሳየት በዩኔስኮ መመዝገብ ችሏል። 777 ኪሎ ሜትር የሚረዝመው የሴን ወንዝ 11 የፈረንሳይ ከተሞችን አቋርጦ ፈረንሳይና እንግሊዝን በሚለየው የእንግሊዝ ቻናል ውስጥ ይከስማል።
Weak hoes always hating 'cause they built like a Lego. I can't even trip unless we going overseas. Got a
የብርሃን ከተማ የፓሪስ ሌላኛው ስያሜ ነው። ምክንያቱም በዘመነ አብርሆት ወይም Enlightenment በመንገድ ተተክሎ የሚበራ መብራትን ያስተዋወቀች ከተማ በመሆኗ ነው። ፋሽን፣ ጥበብና ፈጠራ ያለማቋረጥ አሁን ድረስ ይፈልቁባታል። እውነትም በፍቅር ከተማዋ ፓሪስ ከተማ ላይ ትላንትናና ዛሬን ጎን ለጎን በድምቀት እናያለን።
How is it going, bro?
The weather, the city, the people.
Ah, beautiful, beautiful, beautiful.
Yes.
Subscribe አታስደርጋችሁ?
Yes. One,
እሱ ራሷ ታስደርጋል።
Subscribe. Yes.
Fly me out to Paris, bad bitch. I just want the money I can manage. Bust me down, I want a ring with the carats. They know I'm the one, that's why they staring. Fly me out to London on some thong shit.
ላይ ከዚህ ድንቅ ስራ ጀርባ ያለው መሐንዲስ ጉስታቭ ኤፍል ፈረንሳይ ለአሜሪካ ያበረከተችውን የነጻነት ሐውልት ውስጡ ሲዋቀርም ተሳትፎ አድርጓል።
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ። ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ፣ ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ።
በነገራችን ላይ ተመልካቾቻችን፣ ፓሪስ እንደገባን ግራ የገባኝ ነገር ምንድን ታውቃላችሁ? ቤቶቹ ተመሳሳይ ናቸው። Color ኣቸው፣ የቤቶቹ ቅርጽ፣ አቀማመጥና ቁመታቸው አብዛኛው ተመሳሳይ ነገሮች ናቸው። በየትኛው ዞር ዞር ስትሉና አንዳንዴ ያላችሁበት ቦታ ምናልባት ሊጠፋባችሁ ላይ ይችላል ተመልሳችሁ ለመሄድ በ location ካልሆነ። በጣም ነው የሚገርመው። So እንደሰማነው እንደነገሩ ከሆነ በዚህ እንደ ፓሪስ ወይም እንደ ፈረንሳይ ለቤቶች ከወጡ ህጎች መካከል ተመሳሳይ ቁመትና ተመሳሳይ color አብዛኞቹ ይኖራቸው ነው። ከዛ በተጨማሪ ደግሞ color ኣቸው ወደ ነጭና gray ያደላ አይነት color ነው ያላቸው ቤቶቹና በራሳችሁ ምርጫ ቤቱን ቀለም መቀየር ወይም መቀባት ምናምን አትችሉም። ይህ እንግዲህ የራሱ የወጣ ህግ ነው። ከዛ በተጨማሪ ደግሞ ከ10 ዓመት አንዴ ነው ቤቶቹን ማደስ የሚቻለው የሚል ነገርም ሰማን እና ከተማቸውን በጣም ነው የሚወዱት፣ በጣም ነው የሚያምረው። ለዚህ ደግሞ አንዱን ማሳያ ልንገራችሁ ከተማቸው እንዴት እንደሚወዱ። እንግዲህ በሁለተኛ ዓለም ጦርነት ጊዜ ጀርመን ፈረንሳይን ለመውረር ጥረት በሚያደርግበት ሰዓት ላይ ምንድን ያደረጉት? ከተማዋ እንዳትወድምባቸው እና ከተማዋ ያለችበትን ሁኔታ ለማስቀጠል እነሱ ምንድን ያደረጉት? ናዚ ጀርመን ወረራ ሊያደርጉ በሚሞክሩበት ሰዓት ላይ ቆይ ወታደሮቹና ህዝቡ ይውጣ፣ ከዛ በኋላ እናንተ ግቡ ብለው ነው የለቀቁላቸው፣ ከተማዋ ላይ ጉዳት እንዳይደርስ ማለት ነው። So በዚህም በጣም ትልቁን ጉዳት መቀነስ ችለዋል እና ለከተማቸው ለታሪካቸው ያላቸው ቦታ it's amazing፣ በጣም ነው የሚያስገርመው። ስለ ቤቶቹ የገረመኝ ይሄ ነው። ሌሎቹን ደግሞ ድንቅ ድንቅ ያላየናቸውንና የሚያስገርሙ ታሪኮች እንደዚሁ እነግራችኋለን። አብራችሁ ነው።
Un esprit vif, des yeux rieurs. Ces derniers mois, elle a changé. De jeune fille à jeune femme.
Pro Mbappé de cabeça, ele toca no meio, Thuram devolveu o Mbappé! Golaço! Que isso? Gol!
Thank you.
Miroir qu'elle se mette à pleurer. Son corps n'est toujours pas conforme aux scènes. Un père, une mère, une vie.
እጅግ ከሚያስደንቁ ተፈጥሮን ታሪክና ጥበብን አዋህደው ከያዙ ቦታዎች አንዱ ይህ The Basilica of the Sacred Heart of Paris የተሰኘ ስፍራ ዋነኛው ነው።
Des jolies formes sont lentement apparues qu'elle découvre sur le reflet de son corps nu. C'est seule devant le miroir qu'elle se met à pleurer. Son corps n'est toujours pas conforme aux standards de beauté, à tous ces critères au quotidien qui nous sont imposés. Depuis ce jour, elle avance droit devant, les bras ballants, la tête baissée. Quand elle sourira avec les yeux.
በእርግጥም በፈረንሳውያን ዘንድ ትልቅ ስፍራ አለው። ምክንያቱ ደግሞ እንደ አውሮፓውያን አቆጣጠር በ1871 እጅግ ጠንካራ የተባለው በናፖሊዮን ሶስተኛ የሚመራውና ሙሉ አውሮፓን በተጽዕኖ ውስጥ አድርጎ የነበረው የፈረንሳይ ኢምፓየር በፍራንኮ ፕሩሺያን መሸነፉ ነው። ይህ ሽንፈት ፈረንሳውያን እጅግ ያስደነገጠና ልብ የሰበረ፣ የአውሮፓን ተጽዕኖ ከፈረንሳይ አንስቶ ወደ ጀርመን የወሰደ ጦርነት ነበር። በዚህ ጊዜ ፈረንሳውያን አምላክ ተጣልቶናል ብለው አመኑ። እናም ክርስቶስ ኢየሱስ ይቅር ካለን ብለው ይህን የሰላም እምነትና ተስፋ ምልክት በፓሪስ ከፍታ ቦታ ላይ አኖሩ። ከዛን ጊዜ ጀምሮም እስከ ዛሬ ድረስ በዚህ ቅዱስ ስፍራ ላይ ለ24 ሰዓታት ጸሎት ይደረጋል። በጦርነት ጊዜ እንኳን ተቋርጦ አያውቅም። የተሰራበትን መንገድ የኢየሱስን ፍቅር፣ የኢየሱስን ይቅር ባይነት ለመግለጽ ጣሪያው ላይ በትልቁ ስለውታል። ያ ሁሉ ግርግርና ጫጫታ ውስጡ ሲገባ ጸጥ ይላል።
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ። ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ።
ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ።
It was amazing። እኔ በዚህ ደረጃ የህንፃ ጥበብ እውነት አይቼ አላውቅም። በጣም ነው የሚገርመው። Wow, amazing።
የድሮ ጊዜ ነገሮች ለምንድን ነው በጣም የሚያምሩት?
Classic በቃ ዘመን ተሻጋሪ፣ ሁሉም ነገር by the way ዘመን ተሻጋሪ ነው የሚባሉ፣ ሙዚቃው፣ ስነ ጽሁፉ፣ ህንፃው፣ ቅርጻ ቅርጹ፣ everything የ classic የሚባል ዘመን ተሻጋሪ የሚባሉ ነገሮች ናቸው የሚሰሩት እና so it's amazing።
ከቤተ ክርስቲያኑ ፊት ለፊት ፓሪስ ተዘርግታ ትታያለች። በአካባቢውም ላይ ስፍራውን ሊጎበኙ የመጡ የተለያዩ ሀገር ሰዎች በቋንቋቸው ዘፈንም ሆነ ዳንስ ወይም ግጥም እንዲያቀርቡ እድል ይሰጣል። ወይኔ ድምፅ በኖረ ብዬ ተመኘሁ። ከዳንሱ ግን ተካፍያለሁ።
Les femmes qu'on dit parfaites, trop souvent photoshopées. Tout ce superficiel en matière de comparaison. Un petit bout de femme pleine de vigueur, un esprit de jeune fille à jeune femme, elle s'est transformée. Lentement apparue, c'est seule devant le miroir.
ፈረንሳይ ገብቶ የሉቭ ሙዚየምን አለመጎብኘት አይቻልም።
የሰው ልጅ የእጅ ጥበብ የምር ምን ያህል እንደደረሰ ያውም ደግሞ በዛኛው ዘመን በጣም በጣም የሚገርም ነው እና የያዙበት መንገድ ደግሞ አስበው በጣም ነው የሚገርመው። So ይሄ ሙዚየም እንግዲህ በጣም ይኸው በጠዋቱ ነው ገና ሰው ሰልፍ የጀመረው ለመግባት። So ቀንም ሙሉ እንደዚሁ ሰልፍ ነው። ይሄ ሁሉ የምታዩት መስመር የሰልፍ መስመር ነው። ቀንም ሙሉ ያለማቋረጥ ከሚጎበኙ ቦታዎች አንድ ነው። So ይሄ ከስር underground ላይ ይሄ ሙሉ ሙዚየም ነው ውስጡ ማለት ነው እና እነ ሞናሊዛ እዚህ ስር ነው ያሉት።
ይህ የሚያምርና እጅግ ግዙፍ ስፍራ ቀድሞ ቤተ መንግስት ሆኖ ለ600 ዓመታት አገልግሏል። 16ኛው ክፍለ ዘመን በሉዊስ 14ኛ የቤተ መንግስቱ ቦታ ስለተቀየረ ቦታው ወደ ሙዚየምነት እየተቀየረ መጣ። በአሁኑ ወቅት በዓለማችን ቁጥር አንድ ሙዚየምነቱን የሚቃወም የለም። የፈረንሳይ ሙዚየም ከመባል ይልቅ የዓለም ሙዚየም ተብሎ መሰየም አለበት የሚሉም አሉ። ምክንያቱም በውስጡ የያዛቸው ቁሶች 500,000 ሲደርሱ ኢትዮጵያን ጨምሮ የሁሉም ሀገራት ስልጣኔ ታሪኮች የሚያሳዩ ቁሶች ተቀምጠውበታል። የተሰረቁ ቁሶችን ሰብስቦ የያዘ ሙዚየም በመባልም ይታማል። በአጠቃላይ በውስጡ ያሉትን ሁሉ አይቶ ለመጨረስ ከወር በላይ ሊጠይቅም ይችላል። ማንም ግን ታዋቂዋን የሞናሊዛ ስዕል ሳያይ አይወጣም።
Mais heureusement qu'elle peut compter sur ses quelques vrais amis. Les irremplaçables qu'on peut appeler jour comme nuit. Ceux qui lui tendent la main pour sortir de ce trou noir. Elle a de la chance, Zaya. Elle a retrouvé l'espoir. Et aujourd'hui, elle avance droit devant, la tête haute, en souriant. Quand elle sourit avec les yeux. La plus belle. Fière de ses différences. La plus belle.
Le ciel de Paris.
Toujours ce même combat, toutes liées par le courage. On avance pas à pas, ce sera un long voyage. Tout ce même désir, le yin et yang en équilibre. Le droit de choisir et être femme libre. Sangeeta vient de loin, ses cheveux noirs tombent jusqu'au creux.
Bienvenue. በነገራችን ተመልካቾች ከከተማው ሩቅ ነውና ወደ ሆቴል ከመመለስ ወደ ኢትዮጵያ መመለስ የሚቀል ይመስለኛል።
Le yin et yang en équilibre, le droit de choisir et être femme libre. Sangeeta vient libre, le droit de choisir et être femme libre. Sangeeta vient de loin, ses cheveux noirs tombent jusqu'au creux de ses reins. Depuis son premier jour, au creux de ses reins. Depuis son premier jour, étiquetée d'une classe sociale, un aller sans retour. Pour sa fille, rien de prometteur, le même chemin, le même destin, aucun avenir meilleur. Avec la rage au ventre, force et volonté.
ስንቱን ነው የምትጫወተው?
እንግዲህ እኔ እዚህ ለመጫወት ማራኪ ወግ ፕሮግራሙ ሙሉ ከዚህ መተላለፍ አለበት። የአንድ አመት።
ለምን እዚሁ ነው የምትቀረው?
እዚህ እንዴ በጣም አያልቅም አሉ game ኦቹ ምናምን እና እንሞክራለን።
Nice.
ይህን ድንቅ ቦታ አብረን እንድናሳልፍ ጋብዘናችኋል። ዲዝኒላንድ።
Yeah.
Yeah.
Toujours ce même combat, toutes liées par le courage. On avance pas à pas, ce sera un long voyage.
ዲዝኒላንድ ፓሪስ እንገኛለን። ሁለት ቦታዎች አሉት። ይኸው ዲዝኒላንድ ፓርክ እና ዋልት ዲዝኒ ፊልም እዛኛው side የሚገኘው እሱ ደግሞ ግን it's በጣም huge። እዚህ ቦታ ላይ እንግዲህ ሁሉንም አይነት game ኦች ለመሞከር ለመጫወት ከ3 ቀን በላይ ይፈጃል ይባላል።
የፓሪሱ ዲዝኒላንድ በአውሮፓ የሚገኝ ግዙፍ የመዝናኛ ፓርክ ነው።
Tout ce même désir, le yin et yang en équilibre, le droit de choisir.
ሚኪ ከቬጂታን ኢትዮጵያ Tour and Travel ጉዞአችን ጉብኝታችን ሞቅ ደመቅ እንዳለ እንደቀጠለ ነው። እንግዲህ ያልገባንበት ያላየነው የለም ነው የምንለው። Now የምንገኘው ደግሞ ዲዝኒላንድ It's amazing ምን አገር ነው
በለው ወደ 2100 ሄክታር ላይ ያረፈ መዝናኛ ቦታ ነው። እንደምታየው ነው እንግዲህ ሆቴሎች አሉ፣ ሱቆች አሉ፣ በጣም ብዙ መዝናኛዎች አሉ። በሁለት ይከፍሉታል ፓርኩን፣ ሁለት ፓርክ አለው። በጣም አሪፍ ቦታ ነው። እንደምታየው በጣም ብዙ ሰው ነው ያለው። እኛም ቬጂታን ኢትዮጵያ Tour and Travel ከሚያስጎበኛቸው ቦታዎች አንዱ ነው።
It's amazing.
የመጀመሪያው ከአሜሪካ ውጭ የተከፈተው በ1983 ቶኪዮ ላይ ነው። ይሄኛው ሁለተኛው ነው ከአሜሪካ ውጭ የሚገኝ ዲዝኒላንድ በ19 እንደ ፈረንጆቹ በ1992 ነው የተከፈተው። እንግዲህ በጣም ብዙ መጫወቻዎች፣ መዝናኛዎች ይኖራሉ። እንግዲህ ዝናብ አለ። የተወሰኑትን ደግሞ እየሞከርን እናያለን።
Yes, ወደ ውስጥ Yes, come on.
የጥንቱን የአሜሪካና አውሮፓውያን ባህል የያዙ መጫወቻዎች በዲዝኒላንድ ፓርክ ሲገኙ፣ ዘመናዊውን የፊልም ዓለም ደግሞ በዋልት ዲዝኒ ስቱዲዮ ፓርክ ማጣጣም ይቻላል። በተወዳጅ የቱሪስት መዳረሻነት ከአይፍል ታወር እስከ ሉቭ ሙዚየም በልጦ በዓመት ከ15 ሚሊዮን በላይ ጎብኚዎች ይመጡበታል።
Toutes liées par le courage, on avance pas à pas, ce sera un long voyage. Tout ce même désir, le yin et yang en équilibre, le droit de choisir et être femme libre. Sangeeta vient de loin, ses cheveux noirs tombent jusqu'au creux de ses reins. Depuis
የምዕራቡን ዓለም አፈ ታሪኮች፣ ፊልምና ባህሎች ማንጸባረቂያ ቦታ ከመሆኑ ባሻገር መጫወቻዎቹ እጅግ የዘመነ ቴክኖሎጂን ይዘው ለመጪው ዓለም የሚሰሩ የሳይንስ ልብ ወለዶችን በቅርበት ለማጣጣም ይረዳል።
ተመልካቾቻችን፣ አሁን እንግዲህ game ኦቹን ማየታችን መጎብኘታችን ቀጥሏል። ግን still ገና አልተጫወትንም። መጀመሪያ እናያቸው ብለን ግን አሁን I think እዚህ ጋር በጣም ከባዱና የሚያስፈራው roller coaster እዚህ ነው የሚገኘው። So እሱን እንሞክራለን እንግዲህ።
How was it?
I can't. ኧረ በጣም ከባድ።
ከባድ። Amazing experience.
Wow, I love it, guys. It's amazing. አሁን መድኃኒት መዋጥ አለብኝ ራሴ ነው።
Réseaux sociaux, elle voit des images défiler. Les femmes qu'on dit parfaites, trop souvent photoshopées. Tout ce superficiel en matière de comparaison.
እንዴት ናችሁ? እንዴት አደራችሁ? ማራኪ ተመልካቾቻችን፣ በጠዋት ነው የወጣነው። በማለዳው የፓሪስ ድባብ ምን ይመስላል የሚለውን ዞር ዞር እያልን እናሳያችኋለን። እንደዚሁም ደግሞ እዚህ ፓሪስ ውስጥ በጣም ታዋቂና ለረጅም ዓመታት በታክሲ አገልግሎት ስራ ላይ የተሰማራ ወንድማችን የጠበቀን ነው። እሱንም እናስተዋውቃችኋለን።
En souriant.
What's up?
Quand elle sourit avec les yeux.
ወንድማችንን አግኝተነዋል። እንተዋወቅ እስኪ፣ ማን እንበል?
እኔ ኮከብ እባላለሁ። እዚህ ፓሪስ ላይ ደግሞ አንድ 7-8 ዓመቴ ነው።
ደስ ይላል።
እንኳን ደግሞ በሰላም መጣችሁ ብለናል።
Thank you. Like በምን አይነት መንገድ አጋጣሚ ነበር የመጣው?
እኔ የመጣሁት በሱዳን ሊቢ አድርጌ ነው፣ በጥልያን አድርጌ ነው የመጣሁት።
ኧረ ተው፣ በስደት?
በባህር ነው የመጣሁት። አዎ።
እግዚአብሔርን በል።
አዎ፣ በባህር ነው የመጣሁት። መንገዱ ደግሞ አንድ አመት ከ3-4 ወር ነው የፈጀብልኝ ማለት ነው።
በፈጣሪ ስም። ማለት እንዴት ወሰንክ ግን? ከባድ አልነበረም መወሰን? ምን ነበሩ አጋጣሚዎች?
ልሰራ ምናምን ምናምን ብዬ ነው የወጣሁት። ከዛ በዛ ደግሞ በቃ መንገዱ የሄድኩት የሄድኩት እዚህ ጊዜ ፈጀብኝ ማለት ነው። ግን መጥቼ እዚህ መቀየር አለብኝ፣ ህይወቴ ሁሉም ነገር መስተካከል አለብኝ ብዬ ስለወጣሁ ደግሞ ደህና ነው፣ እግዚአብሔር ይመስገን ደህና ነኝ ብዬ ደህና ነኝ እችላለሁ።
አሁንማ እግዚአብሔር ይመስገን።
አዎ፣ እግዚአብሔር ይመስገን።
Yes. እሺ፣ ከኢትዮጵያ ቀጥታ ወዴት ነው የሄድከው?
ወደ ሱዳን ነው የሄድኩት። ከዛ ካርቱም አንድ 3-4 ወር ቆይቼ ከዛ ወደ ሊቢ ማለት ነው። ከዛ እዛ ቆይተ ከዛ መክፈል ትንሽ ላይ አልቻልኩም። ደግሞ ትንሽ ቆይቼ ደግሞ ወደ ከዛ ባህር ተሻገርኩት።
ገንዘብ እንዴት ነበር የምታደርገው?
እንግዲህ አንዴ ከጓደኞቼ እሳቸው አግዞኝ ነው የሄድኩት። እሳቸው ትንሽ ጨምሮ ለ family ነግሮ ከዛ አራት ሰዎች ደግሞ እኔ እንዳመጣኋቸው ምናምን ሆኜ ነው ወደ እንደዛ የሚሰራ ልጅ የሄድኩት። ከዛ ለዛ እሱ አገዘኝ። ከዛ ሁለተኛ ግን በቃ ምንም አልነበረም። 1000 ነው family የላኩልኝ። በዛ ደግሞ አጋጣሚ ሆኖ እግዚአብሔር ስለረዳኝ ተሻገርኩት ማለት ነው።
በጣም ከባዱ ነገር ምን ነበር?
ከተማ አትወጣም። የሆነ እንደ prison ነገር ነው። እዛ የሆነ እንደፈለግከው አታረግም ማለት ነው። ወጥተህ የሆነ ነገር ስትመጣ ሰርተህ cook አድርገህ ምናምን አትበላም። በእነሱ ብቻ ነው እንትን የምታደርገው። እንደዛ ነገሮች በጣም ከባድ ነው። ሁሉም ነገር እንደፈለግከው አታገኝም። ግን መንገዱ ለሁሉም ሰው ከባድ ነው።
በጣም ማትረሳው ከባዱ time መቼ፣ የትኛዋ ቅጽበት፣ የትኛዋ moment ነበረች ከባዷ time?
ለእኔ በጣም ከባድ የነበረው የሆነ ጊዜ ካምፕ የነበር ነው። በቃ በዛም በጣም ትንሽ ታምሜ ምናምን ምናምን በጣም ከባድ ጊዜ ነበረ። ግን ባህሩ ሲሻገር ደግሞ የሆነ ትንሽ አደጋ የትንሽ መርከቡ ከትልቅ የሆነ እንትኑ አደጋ አጋጥሞ ወጥተናል ሁላችንም። ግን ትንሽ እዛ ደግሞ እንትኑ ነበር፣ ትንሽ ከባድ ነበር በጣም ማለት ነው እንጂ normally ሁሉም ከባድ ነው።
ሁሉም ከባድ።
አለ ህጋዊ ያልሆነ መንገድ ስለምትሄድ ከባድ ነው።
እነዚህ ደላሎቹ ምናምንስ ምን ይሉ ነበር? Like በጣም ብዙ ሰው እነሱን በጣም ያማርራል።
አዎ፣ ቶሎ ብለህ መክፈል ይፈልጋሉ። በቶሎ ብለህ መክፈል ይፈልጋሉ። ሰው ደግሞ አቅም የለውም፣ ብዙ ሺዎች ዶላር ስለሆነ በእንደዛ በቃ የሆነ ምግባቸው እንትን ያደርጋሉ፣ ይቀንሳሉ። ቶሎ ክፈል ብሎ ይጨቅጭቃሉ። አንተ ደግሞ life ኡ ስለምትጠላው ደግሞ መውጣት ምናምን ትፈልጋለህ። የራስህ ትንሽ stress ምናምን ይኖረዋል። ምክንያቱ ቶሎ ብለህ መውጣት ስለምትፈልገው እንደዛ ነገር አለ። ከባድ ነው። Normally በጣም ከባድ ነው።
እዚህ እንደመጣ ወዴት ነው የገባው?
ከጥልያን ወደ ፖርቱጋል ነው የሄድኩት። ከዛ ከፖርቱጋል ትንሽ እዛ 3 4 ወር ቆይቼ ወደ እዚህ ወደ ፍራንስ ነው የመጣሁት ማለት ነው።
እና እዚህ እንደመጣው ምን ካምፕ ውስጥ ነው የገባው ወይስ ምንድን ነው?
እዚህ መጀመሪያ ያው እዚህ border ካሌስ የሚባል አለ፣ ወደ ኢንግላንድ የሚሞከርበት ቦታ፣ እዛ ነው የነበር ነው። ከዛ ፓርፒኖ የሚባል ዞባ ካታሎን ባርሴሎና አጠገብ ያለው ከተማ እዛ ነው የሄድኩት። አንድ 6 ወር ምናምን ቆይተን ወረቀት አገኘን። ከዛ ከትምህርት ገብተን አንድ 2 ዓመት እዛ ቆይቼ ነው በኋላ ፓሪስ የመጣሁት ማለት ነው።
Okay፣ ጥሩ። So ታክሲ ስራ እንዴት ነው በእናትህ አሁን?
ስራ አሪፍ ነው፣ ደስ ይላል፣ ደስ ይላል።
ብዙ ጊዜ customer ኦች እነማን ናቸው? ኢትዮጵያውያን ናቸው ወይስ ሌሎች ዜጎች?
Customer ኦች በብዛት ኢትዮጵያኖች ናቸው። አሁን እንደዚህ ከቪጂታኒ tour ና travel
ከነሚኪ ጋር?
ከነሚኪ ጋር ብዙ እንደዚህ tour travel የሚያደርጉ ይመጣሉ። በብዛት ኢትዮጵያኖች ናቸው Customer ኦች።
customer ኦች።
አዎ።
በጣም ታዋቂ ሰዎችን ታክሲ service ሰጥተህ ታውቃለህ? የሚታወቁ ሰዎች?
አንዳንዴ አሁን ቬሮኒካ መጣ ነበረች፣ የእሷ እህት ምናምን ነገሮች እንደዚህ ዘፈኖች ምናምን አንዳንዴ እሷ እህት ተቀብያት ነበረ።
እሺ፣ አሪፍ ነው ግን ቢዝነሱ ስራው ምናምን እንዴት ነው?
ስራው አሪፍ ነው። አጋጣሚ ሆኖ እንዳልከው እኔ እግዚአብሔር ስለረዳኝ እዚህ መጥቻለሁ። ግን ስደት ከባድ ነው ማለት መንገዱ በጣም በጣም ከባድ ነው። ሊቢያ በጣም ከባድ ነው። እኔም አሁን እኔ ሳስበው እንዴት ብዬ ነው የመጣሁት ብዬ ነው የማስበው። ማለት ህይወት ከፍለ ባህር ስትሻገር ቀላል አይደለም። ሰሃራ ስትመጣ ቀላል አይደለም። አሁን እንዴት እኔ እንደ ማለት በጣም ነው የሚያሳስበኝ። እንዴት ብዬ ነው አሁን ቢሆን ምናምን በጣም ነው የሚገርመኝ። ግን እዛ ጊዜ ትንሽ ከእድሜ ምናምን አንጻር ደግሞ እንትን ነው እንጂ በጣም ከባድ ነው።
የሞቱ የተጎዱ
አዎ አሉ አሉ በደንብ የሆነ አንድ ሴት አንድ ወንድ በደንብ ማስታውሰው ጊዜ እዛ እንትኑ ያለን ታምሞ መንገዱ ስለ ያልቻሉ የሞቱ ሰዎች ኧረ ብዙ። እኔ ምክንያቱ እኔ ደግሞ ትንሽ ቆይቻለሁ። 8 ወር ምናምን ስለቆየሁት፣ አንድ 8 10 ወር እዛ በዛ ስለቆየሁት አይቻለሁ በደንብ። ከኛ የነበሩ ሰዎች ህይወታቸው አልፎ አይተናል። ግን እዛ ሰዎቹ በደንብ ስደት መንገዱ በጣም ከባድ ነው፣ ቀላል አይደለም ማለት ነው። እንደሱ ለመባል ነው።
Un petit bout de femme pleine de vigueur.
ከፓሪስ ትንሽ ወጣ ሲባል እጅግ ጸጥ ያለና የተወሰኑ ባለጸጎች እንዲሁም ገበሬዎች የሚኖሩባቸው ቦታዎችም ይገኛሉ።
Des jolies formes sont lentement apparues.
ከሴን ወንዝ ጋር ተጣምሮ የፓሪስ ዙሪያ አረንጓዴና ለም ሆኖ ይታያል።
Corps nu.
ውድ የማራኪ ወግ ቤተሰቦቻችን፣ በፓሪስ እኛ ያየነውን ጥቂቱን ብቻ ለእናንተ እንዲህ አድርሰናል። በቀጣይ ድንቅ ድንቅ ያልተነገረላቸው ኢትዮጵያውያን ስራቸውና የመጡበትን መንገድ የሚያሳየው ማራኪ ዲያስፖራ የተሰኘው ፕሮግራማችን በፈረንሳይ ከድንቅ ድንቅ ኢትዮጵያውያን ጋር ቆይታ አድርጓል። በቀጣይ ክፍል እንድትከታተሉ እንጋብዛለን። ሰላም።
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ፣ ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ፣ ብቻ ምን አለፋዎ በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪ ወግ ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ።